እባክሽ አልተሳካም። ዴቭ ከክፍሉ እንዴት እያደረገ እንዳወጣ የምታይ። አደይ እንዴት ስትመጣ ምንም አልደነገጠች?
ናግረውም እሺ፣ አሁን ከኔ ምን ያላደረገው ነገር አለ?
እንዴ እሱ ምን ይሄን ያህል ስለ ባቡሬ ስለተናገረች ከሆነ እሱ ልክ ነው። ለሊን እኮ እሱ ነው ያዛት።
ቆይ ሲጀመር እናንተ ምን አባታችሁ ነው የምትሉት? እሱ ላደረገው ነገር እኔ አብሬ ጠቅልዬ መወቀስ አለብኝ እንዴ?
እሱማ አዎ፣ ባቡሬ ለሊን እንደወሰዳት የምታውቂ መስሎኝ ነበር።
ይኸውልህ ትሰማኛለህ ኪንጎ፣ እኔ ማስመሰል ምናምን አይመቸኝም። እሺ።
ምን?
አንቺ በቃ አትለፍልፊ እንዴ! ምነው ሀገር ሁሉ ካልሰማልኛልሽ?
ቆይ አልገባኝም ዳይመንድ።
አይ አክስቴ ነበረች። ባቡሬ ደግሞ እሷን እያገዛት ነበር።
ግን እኔ መቼም የሚወዱኝ አይመስለኝም።
ምን ትፈራለህ? ከአሁን በኋላ ይኸውልህ ወደኋላ ማፈንገጥ የለም። እሺ?
ማለት?
ይኸውልህ አንተ እህትህን ታስተዋውቀኛለህ፣ እኔም አባባ ነው። ለምን አላስብም? በቃ ተስማማና እንደ ሙዳችን ገጠመ። ምንድን ነው የምትለው?
ለመጋባት ብዙ ነገር ይቀረናል።
ተቀይመሽኛል መሰለኝ።
ለምን አሹ?
ምክንያቱም ባለፈው ያለ ፍቃድሽ ስልክሽን ስላነሳው እስካሁን ይቅርታዬን አልተቀበልሽኝም አይደል?
አይ አሹ፣ እሱ እኮ አልፏል። በቃ አሁን ደግሞ አውቀ እንዳል
ለሊን አገናኘኝ እያለች
ምን?
አይሰማም እንዴ? ለሊን አገናኘኝ እያልኩሽ እኮ ነው።
አደይና ዴብ ለምለምን ለማየት ወጣ ብለው ነበር ተያይዘው። እንደምንም አድርገው የፍቅር እናት ሳታያቸው ለምለምን ለማየት የተጠቀሙት ዘዴ ነበረ። የፍቅር እናትም እንግዲህ ቆይ እነዚህ ልጆች ምንድን ነው የሚያደርጉት ግን ሊሊን ሄደን እናያታለን እንጠይቃታለን እያሉ ግን ከጀርባዬ ምን እየሰሩብኝ ነው ብላ ትጠራጠራለች። ፍቅርም እንግዲህ አደይና ዴብ ከእህትና ከወንድምነት የዘለለ ቀረቤታ አላቸው። እማዬ ይህንን ነገር ጠርጥሬ ብላ ወስውሳትም ነበረ። እንግዲህ ፍቅር እንደዛ ብላ ከወሰወሰቻት በኋላ ጥርጣሬዋ እየበዛ መጣ። በዚህ የተነሳም እንግዲህ አደይን ደውላ የት ነሽ በማለት ጠይቃታለች። በሌላ በኩል እንግዲህ አደይ እኔ እትዬን ላጭበረብራት እና ልሸውዳት አልችልም፣ ዴብ ምን ልላት እችላለሁ? እባክህ የሆነ መላ ፍጠር እያለችው ነው። በመጨረሻም እንግዲህ የፍቅር እናት የት ናችሁ ብላ ስታፋጥጣቸው በጣም ነበር የተደሰተችው። ምክንያቱም ፍቅር ካሁን ካሁን ዋሽተዋታል፣ እውነቱ ይጋለጣል፣ ይለያያሉ ብላ ስለምጠብቅ። በሌላ በኩል እንግዲህ አጅሬት ፍቅርና ቲና ያቀዱት ሀሳብ ስላልተሳካላቸው እንዲሁም ደግሞ አደይ ወደ ዴብ መኝታ ክፍል በመግባቷ ዴብን ስላልጠረጠረችው በጣም ተናደዋል። ይባስ ብሎም እንግዲህ ቲና ከዛ መኝታ ክፍል ተመናጭቃ እንደወጣች እና በጥፊ እንደተመታችም ተናዳለች። ዴቭ እሺ ከዚህ class ውጭልኝ ማለት መብት ነው፣ ግን ደግሞ በጥፊ እኔ ልትመታኝ አልነበረም፣ ለዚህ ደግሞ ዋጋ አስከፍላለሁ ብላ ፎክራና ዝታበት ነበር የወጣችው ከመኝታ ክፍሉ። አደይም እንግዲህ በጣም ተናዳ ስለነበረ ዴቭ ደግሞ እንደዚህ ያደርጋል ብላ ስላልጠበቀች እና ስላልገመተችው ቲናን እጇን በመያዝ እንግዲህ ወደ ውጭ ነበር ጎትታ ያስወጣቻት። ዴብም እባክሽ የኔ ቆንጆ ተረጋጊ አደይ፣ እኔ ራሴ ያስወጣታለሁ እንደገባች እዚህ መኝታ ክፍል እንጂ አንቺማ ከዚህ ውስጥ መግባት የለብሽም። ቆይ ቲና፣ ሲጀመር እኔ ከዚህ መኝታ ክፍል እንዳትመጭ ወደዚህ ቤት ተመልሰሽ እንዳትመጭ ብዬ አስጠንቅቄ አስረግጬ ነግሬሽ ነበር። ታዲያ ምኑ መለሰሽ በማለትም አፋጧታል። እሷ ግን እንግዲህ ዴብ በቃ አንተ ብዬ ነው የመጣሁት ናፍቀኸኝ ነው ስትለው ምንም አልሰማሽም አሁን ቀጥ ብለሽ ውጭልኝ በማለት እሷን እንግዲህ አዋርዳ ክብሯንም ዝቅ አድርጋ ነበር የሄደችው። ፍቅር ካየቻት በኋላ ታዲያስ ተሳካ እንዲህ ሀሳባችን ብላም ጠየቀቻት። ባክሽ የተሳካ ነገር የለም ብታይ እንዴት አድርገው እንዳመነጫጨቁኝ እዛ መኝታ ክፍል እኔ ነኝ የማውቀው። በተለይ ደግሞ ያች አደይ ታያለሽ፣ ቆይ አደይ ማን ስለሆነች ነው እያለች እንግዲህ አሁንም ዛቻዋን ቀጥላለች። በሌላ በኩል እንግዲህ ፍቅር ጸባይ እየገዛች ነው ማለት ይቻላል። ይህን ሰሞን እናቷ ስላለች ይሆን ወይስ ደግሞ ሌላ የተለየ ነገር ይኑር? ምንም የምናውቀው ነገር የለም። ብቻ ከበፊቱ የተሻለች ነች። ሊሊም እንግዲህ ያገታትን ልጅ ባቡሬ የሚባለውን ከያዘው ወስዳ ከቤቱ አስቀምጠዋለች። በዚህ የተነሳ እንግዲህ አጅሬት ሩት ወደ ቤት ሄዳ ልትጠይቀን ነበረ። ያንን ልጅ ስታየው ደግሞ አንተ ማነህ ብላ ፈጠዋለች። አንቺ ማነሽ ሲጀመር ይላታል። እኔማ ጓደኛዋ ነኝ። ምን ግን እኮ የእሷ ጓደኞች በጣም ብዙ ናቸው። በሁሉም ቦታ ሲያጨናንቁኝ ነበረ። አንቺን ታዲያ ያላየሁሽ የት ሆነሽ ነው ይላታል። ሲጀመር እኔ ከቤዛ ጋር ስልክ እንዳወራችሁ እያንዳንዱ ነገር ሰምቻለሁ። ለካ አንቺ ነሽ እንዴ ቤዛን ስታፋጫት የነበረ ከቤት ሆነሽ ነው ማለትም እንግዲህ ያሾፍባታል። እንደገና ደግሞ እሱን እዛ ቤት ስታየው ለምን አስገባሹ ብላ ከለምለም ላይ ጮኻባታለች። ሊሊ ሊሊ በማለት እንግዲህ እንዴት ነው እውነት ነው የፈቅራን ያስገባችው እዚህ ቤት?
ወይስ ምንድን ነው አጋቿን በማለት ተጠራጥራ ነበረ። እንግዲህ ለምለም ከመጣች በኋላ አዎ አንቺ ልጁን እስከምታውቂውና እስከምትታወቂው ነው እንጂ በጣም መልካምና ጥሩ ሰው ነው ሩታ፣ ስለዚህ መታወቅ አለብሽ ባቡሬን እያለች ለማግባባት ሞክራለች። ሩታ ግን በጭራሽ እኔ እና እሱማ ልንግባባ አንችልም በማለት እንግዲህ ጥላት ነበር የወጣችው። ለማንኛውም በቃ ይመችሽ እንግዲህ ግን ደግሞ እንደዚህ ማስገባቱ ጥሩ አይደለም ብላታለች። በሌላ በኩል እንግዲህ አደይና ዴብ እውነትም እንደተማከሩት ሊሊን ለመጠየቅ ሄደዋል። ከሄዱም በኋላ አሁንም ባቡሬን ሲያዩት በጣም ተናደዋል። እንግዲህ ባቡሬ የተባለው አደይን ሰላም ሲላት በእጁ ዴቭ እንግዲህ በቅናት ስምጥ ይላል። በጣም ይነጫነጫል። እንግዲህ ከወጡ በኋላ ደግሞ ዴቭ እንግዲህ እንደምንም አድርጎ ይዟት ሄዷል። ይኸው ከኔ ጓደኛ ትበልጥብኛለች ብል መጣች፣ ከኔ ጋር እኮ ጊዜ እያሳለፈች አይደለም ብሎ ሲነግራት ለለምለም፣ ለምለም ስለምትረዳው ዴቭን እና የፍቅርን ሁኔታ ጠንቅቃ ስለምታውቅ በቃ ችግር የለውም ሂዱ፣ እኔ ከዚህ ጋር ቆያለሁ ብላ ነበር የሸኘቻቸው። በሌላ በኩል ቆይ ለምንድን ነው የልጁ የተነጫነጨው ምኗ ነው ይላታል። ያው ፍቅረኛዋ ነው በማለትም ተነግረዋለች። አቤት ታዲያ ምንድን ነው ያክል የሚያነጫንጨው አለ። ለማንኛውም እኔ ራሱ ከሱ ብስ ነበረ ብታይ በጣም የምወደው ሰው ነበረ ብላ እንግዲህ ለምለም በትዝታ ጭልጥ ትላለች። እንግዲህ ባቡሬ የት ነሽ ብሎ ስምጥ ካለችበት በትዝታ መስክ እንግዲህ ይቀሰቅሳታል። ከቀሰቀሳት በኋላም እንግዲህ የት ነሽ ሲላት እዚህ ነው የነበረው ማለት ያሰበችው ከኤላ ጋር ያሳለፈችውን እያንዳንዱ ጊዜያት ስታስታውስም ነበረ። ለማንኛውም እኔ እዚህ ቤት ታፍኜ ይበቃኛል፣ መውጣት አለብኝ፣ አክስትሽም እንግዲህ ብትሆን የምታደርገኝን ታርገኝ ብሎ ከቤቱ ሲንቀሳቀስ ነበር። በሌላ በኩል ሮማን እንግዲህ ከለምለም ቤት ነው የሰነበተችው። እንዲሁም ደግሞ ወጣ ብላ ወደ ቤት ሄዳለች። በመንገዷም ዳይመንድን ካገኘችው በኋላ ሮማንዬ እንዴት ነሽ ልሸኝሽ በማለት ጠይቋን ነበረ። እሷ ግን እሺ ችግር የለም ትሸኘኛለህ ብላ እንግዲህ እንዲሸኛት አድርገዋለች። በሌላ በኩል እንግዲህ አጅሪት ቲና ከዛ ቤት ተባራ ስለወጣች በመንገዷ ዳይመንድን ስላገኘችው በጣም እንግዲህ ከሰው ፊት ቆሞ አዋርደዋለች። ቆይ እኔ ዝም ብዬ ነው እንዴ ለአንተ ገንዘቤን የምከሰክሰው ወይስ ደግሞ የኔን ታደርገዋለህ ዴቭን በማለት ከሮማን ፊት አዋርደዋለች። እንግዲህ አጭሬ ዳይመንድም ታውቂኛለሽ አታውቂኝም በማለት ሽምጥጥ ነበር ያደረጋት። ሮማን ጉዳዩን ነቃችበትና እኔና አደይ ስንት ጊዜ ነው ከዚህ ህይወት እንዳትሰርቅ እንዳትለምን ብለን ያስጠነቀቅክ፣ አንተ ግን ምንም እየሰማ አይደለም። ደግሞስ እንዴት ነው አደይን እና ዴብ ለማጣላትና ለማለያየት እሺ ብለህ ገንዘብ የተቀበልከው ብላ ታፋጥጠዋለች። ዳይመንድም እንግዲህ አረ ሮማን እየተረጋጊ፣ እኔ በምን አይነት ልቤ ነው እነሱን ላፋታቸው የምችለው ላለያያቸው የምችለው እኔን እያወቅሽኝ ግን ደግሞ አለ አይደለ አዎ ተቀብያታለሁ ገንዘብ በማለት ጉዳዩን ያስረዳታል። ለማንኛውም አደይ በጣም ጥሩ ሰው ነች፣ እንደዚህ የምትደረግ አይደለችም አለችው። ዳይመንድም እንግዲህ እኔ ሁሉን ነገር አውቃለሁ፣ ስለዚህ እንደዚህ ማድረግ ሰው አይደለም እመኚኝ እያላት ነው። አንቺ እኮ እዚህ ቤት መታፈን የለብሽም ወጣ ብለሽ ከተማው ማየት አለብሽ ይላታል። እንግዲህ ሮማን እኔ ወጣ ካልኩማ አሹ ይደብረዋል፣ ስለዚህ አልወጣም እያለችም ይመስላል። አሹ ታዲያ ምን አገባው ስለ እኔ ስለ አንቺ እንቅስቃሴ ሲልም ነበረ። እሷ ግን ስለ አሹ እያሰበች ነው። በሌላ በኩል እንግዲህ አጅሬት ቅምጥል አሁንም ካላገባኝ እያለች ንጉስን እያስጨናነቀችው ነው። አንተም እህትህን ታስተዋውቀኛለህ፣ እኔም አባቴን አስተዋውቃለሁ። ከዛ በኋላ አንዲት መኝታ ክፍል ይሰጠናል አባቴ። ያችን ጋር እየኖርን እንግዲህ የራሳችን ህይወት እናመቻቻለን እና እባክህ አብረን እንኑር እያለች እንግዲህ ንጉስን እያስጨነቀችው ነው። ንጉስ ደግሞ ትዳር እንደምታስቢው ቀላል አይደለም፣ ደግሞ ትዳር እንደዚህ አይደለም እያለ በጣም ሀሳቧን ሲቃወማት፣ አሁን ያቺ አደይ ብትሆን ግን ባጭሩ ነበረሽ የምትላት። ለምንድን ነው ግን እኔ የማቀርብልን ሀሳብ የማትቀበለው ብላ ተናግረውም ነበረ። ሲጀመር አንቺ ከአደይ ጋር መወዳደር የለብሽም ራሽንም እንደሷ ጋር አትፎካከሪያት፣ አትወዳደሪያት እያለ መክሯታል። ግን ደግሞ አላገባሽም፣ በዚህ ሁኔታማ ምንም አላገባሽም፣ ምንም ቤት ሳይኖረን የት ልንኖር በርቀትማ አይሆንም ብሏል። እንግዲህ ንጉስ ይህን ሀሳቧን ቢቃወማትም መጨረሻ ላይ ምን ሊያደርጋት ይችላል? ይጋባሉ ወይስ ደግሞ እንዴት ነው ነገሩ?
ቅምጥል እንግዲህ ምን የመሰለ ቀሚስ ለብሰሽ ዳይመንድ የሚባለውን ማለቴ ኪንጎ ቀጥል ብታደርገው በቅናት እርግጠኛ ነኝ ወደ አንቺ ይመለሳል። ሲጀመር ከዛ ከአብሮ አደጎች ጋር ቆሞ ሲያይ አንድ ቀን ትንሽ የቀና ይመስላል። እንግዲህ ያው ሁለቶችንም ከሚያጣ ቅምጥልን አግብቶ ፋይረን ህይወት ቢኖር የተሻለ ነው። እሱ አላወቅበትም እንጂ። በሌላ በኩል እንግዲህ አሹ ድብር አድርጎታል። አደይም የለች ከቤት፣ ሁላቸውም ወጣው ስለነበረ በጣም ደብሮታል። ቤዛም ትራፊ ምግብ አመጣልታለች። በዚህ የተነሳ እንግዲህ እንዴት ብንቄ ነው እንደዚህ አይነት ምግብ ያመጣሽ ብሎ ጮሆባታል። አደይም እንግዲህ ያው አቅርባለታለች ማለት ነው ንጹህ ምግብ። እንግዲህ አደይ ከዴብ ጋር ጊዜ እያሳለፈች እያለ የዴብ እናት ተደውላለች። ማለት የፍቅር ሊሊን አገናኝ ስትላት በጣም ግራ ግብት ብሏት ነበረ። ምን እንደምታደርግ አይታወቅም። የዛሬው ቪዲዮአችን እንግዲህ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ የሆኑ